Okay፣ እንዴት ነው ወደድሽው አዛኑ?
በጣም።
አብሽሪ አብሽሪ፣ معليش አታልቅሽ፣ አይዞሽ። እንግዲህ ሁሉም ሲሰማው መጀመሪያ ጊዜ እንደዛ ነው የተሰማው። ስሜቱን እናውቀዋለን። እና አልሐምዱሊላህ ጥሩ ስሜት ነው፣ ደስ የሚል ነገር ነው። ለዚህ ነው ሁሉም አይሽ አዛን አዛን የሚሉት ለምን እንደሆነ አሁን ትረጃቸዋለሽ ማለት ነው። እኔ ግን ደስ የሚለኝ
ሙሉ
እ
አዛኑን ስጨርስ በኋላ ላይ ስትወጣ ላክልኝ እስኪ።
እሺ እልክልሃለሁ። ማን ነው የተናገረው? በውስጥ ልላክልህ? Okay።
ሙሄ ነኝ።
እኔ መውጫ እየደረሰ ነው፣ ግን አንድ ነገር ልበልና ወይ ሙሉ ሄደን እንቀመጣለን ከፈለጋችሁ። አንድ ነገር ልበል። ዱንያ አሉ አብሽሪ፣
አብሽሪ አብሽሪ።
እኔና እናንተ እንደዚህ የምናፈቅራት ዱንያ ማለት ነው። ዒሳ ዓለይሂ ሰላም እና የእሱ አብረውት ያሉት ሐዋርያቶቹና አንድ ሰው ነበረ። ከዛ አንድ ቀን ሂድና ዳቦ ሶስት ዳቦ ግዛ አሉት። ሄዶ ሁለቱን ይዞ መጣ። ከዛ ሶስተኛውስ አሉት። አረ ሶስተኛ የለም ሁለት ብቻ ነው አላቸው። አይ ከዛ ጉዞ ጀመሩ። እየሄዱ አንዲት ከብት አገኙ። እሷን አረዷት፣ በሉና አጥንቱን ሰበሰቡና ቢስሚላህ ብለው እንዲጓዝ አረጉት። አጥንቱን ድጋሚ እንዲነሳ አረጉት። ይቺን የበላናትን ወደ መልሶ እንደነበረች በመለሰው ጌታ ጠይቃለሁ፣ ሶስተኛውን ዳቦ ማን የበላው አሉት። ምሎ ሁለት ብቻ ነው አላቸው። ከዛ ባህር ጋር ጉዞ ጀመሩ። እየሄዱ ባህር አገኙ። ባህሩን በላዩ ላይ እየተራመዱ እንዲያልፉ አረጓቸው። ካለፉ በኋላ ይህም ባህር ባሳለፈን ጌታ ይሁንብህ፣ ሶስተኛውን ዳቦ ማን የበላው አሉት። ምሎ አሁን ሁለት ነው አላቸው። ከዛ አንድ ዛፍ ስር ቁጭ አሉ። ሶስት ክምር የአሸዋ ክምር ከመሩና በአላህ ስም ወደ ወርቅ እንዲቀየር አረጉት። አጠር አድርጌ ነው እሺ የምነግራችሁ። ከዛ አንዱ ለአንተ አንዱ ለእኔ የወርቅ ክምሩ፣ አንደኛው ደግሞ ዳቦውን ለበላው ነው አሉ። ምሎ ወላሂ ምሎ በአላህ ስም ምሎ ወላሂ እኔ ነኝ የበላሁት አላቸው። ያን ሁላ ተአምር ከምንም ሳይቆጥረው ያን ሁላ ተአምር ከምንም ሳይቆጥረው ልክ ወርቁን ይሄኛው አንዱ ለበላው ነው ሲል ወላሂ እኔ ነኝ የበላሁት አላቸው።
አዎ።
ከዛ ምን አሉ? የኔንም ሶስቱንም ለአንተ ብለው ጥለውለት ከራሳቸው ከእንትኖቹ ጋር ከሐዋርያቶቹ ጋር ጉዞ ጀመሩ። ከዛ ጉዞ ጀመሩ። ከዛ እሱ እዛ ጋር ቁጭ ብሎ ወርቁን ሶስቱንም ክምር ይዞ ሽፍቶች ይመጣሉ። ይሄ ሰውዬ ይሄንን ወርቅ ሊገሉት ሲሉ አይ ይኸው አንዱን አንዱን ውሰዱ፣ እኔም ለአንዱ አንዱን ለእኔ ተውልኝ ይላቸዋል። ሀዬ ይሉና ከዛ እነሱም ሸር ያሸራሉ፣ እሱም ሸር ሊያሸር ነው። ምግብ ስለራበን ሄደህ ምግብ ይዘህና ይሉታል። እሺ ይላል። በደንብ አዳምጡኝ፣ comment ማንበባችሁን ተውና እሺ ይላል።
አይ አንዳንድ ሰው
ተዋው አይቼዋለሁኝ። ከዛ ይኸውላችሁ ከዛ ምን ይላል? ትልቅ ቁም ነገር ስላለው እኮ ነው የዶንያን ነገር እንድታውቁት እኮ ነው። ሶስቱንም ክምር ለሱ ጥለውለት ሄደዋል። ሽፍቶቹ መጡ። ሽፍቶቹ መጡና አንዱን ሊገሉት ሲሉ አረ ችግር የለም አንዳንዱ ውሰዱ እኔም አንዴ ሊያዝ ይላቸዋል። ሀይ ከዛ እነሱም ሸር ያሸራሉ። በሉ ሂድና ልብ በሉ እንግዲህ ምግብ ይዘን አርቦናል ይሉታል ሽፍቶቹ። እሺ ይላል። እሱም ሸር እያሸረ ነው፣ እነሱም ሸር አስበዋል። እሱ ምግቡን ሲገዛ ውስጡ መርዝ ይጨምርበታል።
መርዝ ጨምሮበታል።
እነሱ ደግሞ እዛ ተመካክረዋል። ሲመጣ ማንጋውን ብለን ማጅራቱን ብለን እንገለዋለን። አይ ልክ ሲመለስ እነሱ ይዘው ማጅራቱን ብለው ግድል እሱን ከዛ አገኘን ብለው ያንን ምግብ ታፍታፍ እያደረጉ በለት።
እነሱ።
የእሱ ሬሳ እዚህ ጋር ውድቅ፣ የእነሱም ሬሳ እዚህ ጋር ውድቅ። ዒሳ ዓለይሂ ሰላም ከአስሓባዎቹ ጋር ሲመለስ ከጓደኞቹ ጋር ያያቸዋል። ሶስቱም ሬሳ እዛ ተፈንግሏል። ዱንያንና ለዱንያ ብቻ የሚለፋ ሰውና የዱንያን ብቻ የሚያራውጥ ሰው እነዚህ ሰዎች ምልክት ናቸው። እዩዋቸው፣ ገንዘቡንም አልበሉትም። ሶስቱም እዛ ተፈንግሏል። ዱንያን ብቻ የሚያሳድድ ሰው ዱንያንም አያገኝም፣ ከአኺራም ያጣል። አኺራን የሚያሳድድ ሰው ደግሞ አላህ ዘንድ እያለ የሚሰራ ሰው ዱንያንም አላህ እንዳያጣ ያደርገዋል። ሰማው ርዝቁኩም ወማ ቱዓዱን አይደል ያለ? ሪዝቃችሁ እኮ already የተወሰነ ነው። ሰበቡን እንድናደርስ ተባለ እንጂ የተወሰነ ነው። ግን መስራት ግድ ይላል፣ መልፋት ግድ ይላል።
በነገራችን ላይ ሀባይቢ በጣም ደስ የሚል ነገር ነው። እህታችን አሲያ 215,000 ገብታለች። አላሁ አክበር። 15,000 በስንት ቀን እንደገባች?
214 ነበር።
15,000 ገብተሻል። አሁን ወደ 16,000 ሄድሽ ነው።
በ3 ቀን ነው።
15,000 ጨመርሽ።
አስራ ምናምን የመጣው። አዎ፣ በ3
15,000 በ3 ቀን።
ባረከላሁ ባረከላሁ።
ኢንሻአላህ እስከ ኢንሻአላህ እስከ ጁማ ቢያንስ ቢያንስ 50,000 መግባት አለበት። 250,000 ኢንሻአላህ። እኔ ደግሞ 250,000 እገባለሁ። በአላህ።
አንተም ሄደሃል ግን።
አዎ እንዴ።
ኮኪ ስንት ናት? ቆይ እስኪ የኮኪን account ባለው 17።
አሱዬ።
ኦ።
Yeroo
ኮኪ እኮ ድሮ ነበር 300 መግባት የነበረባት።
አትሰራም። ሰሞኑን እየሰራች አይደለም።
አንዳንዴ ከስላን ትሆናለች።
እየሰራች
ምን ከስላን? እኔ በነገራችን ላይ ስድብና
አይደለም፣ ድብደባ በዝቶባት ነው።
አዎ፣ እኔ ስድብ አልወድም ወላሂ ሙቤ፣ በተፈጥሮዬ ስድብና ሰዎች ደግሞ እኔ እንደ አንዳንድ ሰው ይበርቅብኛል እና ነገር ይወደኛል በጣም ሲበዛ ማለት ነው። እና ከዛ
ስላልተረዱ እኮ ነው። ያንቺ እኮ አሁን ቢያውቁት ወላሂ إن بعض الظن إثم ነው። ትልቅ ወንጀል እኮ ነው የሚሆንባቸው እነሱ ላይ፣ ስላላወቁ እኮ ነው።
በጣም በቃ።
እኔ አሁን ጉዳዩን ስለማቅ ነው። ገባህ ሙቤ?
አይ እኔ አላውቅም። እኔ አሁን አሚና ቪዲዮ ሰርታ ሳይ ነው።
በሰርጉ ምክንያት ነው።
እኮ እኔ የአሚና ቪዲዮ ሰርት እንደሰራች እኮ ማሻአላ እዚህ ገና ቀጭን ናት።